ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ጋር ውይይት አድርጓል። ከሰሞኑ
ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም።
የራሷን ነዳጅ ማምረት እንደምትጀምርና ለገበያ ማቅረብ እንደምትጀምርም ተናግረዋል።
የጤና ባለሙያዎች ያነሱት ጥያቄ ተገቢና ሕጋዊ ነው።
በኤርትራ ላይ ምንም አይነት ጥይት የመተኮስ ፍላጎት የላትም ኢትዮጵያ ብለዋል።
ኢራን ከአቶሚክ ኤነርጂ ኤጀንሲ ጋር የነበራትን ግንኙነት አቋርጣለች።
እንዲህ ስማችን ይጠፋል አይነት ነገር ነው ዘመቻ የጀመሩት በእሳቸው ላይ፣ ዜጎችም ከስልጣን እንዲለቁ ነው ጫና ያደረጉባቸው። ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካቾቻችን፣ ከአሻም ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የአሻም ሚዲያ ዳሰሳ ዝግጅታችን ጀምረዋል። እንደተለመደው ሁሉ ከሀገር ውስጥና ከባህር ማዶ የተሰሙ አንኳር መረጃዎች ወደ እናንተ የምናደርስበት ልዩ የሚዲያ ዳሰሳ ዝግጅታችን ነው። በዚህ የሚዲያ ዳሰሳ ዝግጅታችን በተለይ ደግሞ በሀገር ውስጥም በውጭም በሚዲያ ሰፊ ሽፋን የሰጣቸው ርዕሰ ጉዳዮችን እንዳስሳለን። በሀገር ውስጥ ሚዲያ የተዳሰሱ መረጃዎች እናደርሳለን። ከዛም ባለፈ አሻም በሚዲያ በዜና ሽፋኑ የሰጣቸው ርዕሰ ጉዳዮችን በሰፊው የምንመለከትበት ፕሮግራማችን ነው። የዛሬውን እንደተለመደው ሁሉ ከባልደረባ መስከረም አዲሱ ጋር በመሆን ፕሮግራሙን እየመራ ቆይታ ማድረገው ብርሃን ሸቴ ነኝ። አብራችሁን ቆዩ የጋበዝኩ። ወደ ዕለቱ ዝግጅታችን እናምራለን። በድጋሚ አብራችሁን ቆዩ። መስከረም እንደሰነበሽ። ባሳለፍነው ሳምንት እንግዲህ በሀገር አቀፍ ደረጃም ከዓለም አቀፍም ብዙ አበይት ጉዳዮች ተሰምተዋል። ከእነሱን ጀምርና እንግዲህ የዕለቱን ዳሰሳችን እንጀምራለን።
መልካም፣ እንግዲህ ከሀገር ውስጥ በዚህ ሳምንት ከተከናወኑ አበይትና ዋና ዋና ከሚባሉ ጉዳዮች መካከል እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ጋር ውይይት አድርጓል ከሰሞኑ። ከዚህ ቀጥሎ ደግሞ ከሰኔ 23 እስከ 25 ድረስ የ12ኛ ክፍል የመጀመሪያ ዙር ፈተና ተጠናቋል። ከዚሁ ጋር ተያይዞ ደግሞ ኢትዮጵያ በበጀት ዓመቱ ከ1.2 ቢሊዮን ቶን በላይ የቡና ምርት ማግኘቷም አንድ አበይት ጉዳይ ነው። እንግዲህ ከሀገር ውስጥ እነዚህ ናቸው። ከሀገር ውጭ ደግሞ እንግዲህ ምንድን ነው፣ በባለፈው ሳምንትም አንስተነው ነበረ፣ የታይላንዷ ጠቅላይ ሚኒስትር ከኃላፊነታቸው መታገዳቸው የሀገሪቱ ፍርድ ቤት እንግዲህ ትዕዛዝ አውጥቶባቸዋል። ሲቀጥል ደግሞ ኢራን ከአቶሚክ ኤነርጂ ኤጀንሲ ጋር የነበራትን ግንኙነት አቋርጣለች። ከዚሁ ጋር ተያይዞ ፑቲንና ኢማኑኤል ማክሮን ከጦርነት በኋላ ምስል ውይይት ማድረጋቸውም አበይት የሚባሉ ጉዳዮች ናቸው። እንግዲህ እነዚህን እያነሳን ከወደ ተመልካቾቻችን ጋር ቆይታ የምናደርግ ይሆናል።
መልካም ተመልካቾቻችን፣ እንግዲህ እነዚህ ርዕሰ ጉዳዮችን ጨምሮ ሌሎችንም አበይት ያልናቸው ርዕሰ ጉዳዮች ወደ እናንተ እናደርሳለን። በድጋሚ አብራችን ቆዩ በአክብሮት እንጋብዛለን። ቀደም ሲል እንዳነሳሽው እንግዲህ መስከረም የዕለቱ የሚዲያ ዳሰሳችን በሀገር ውስጥ መረጃዎች ይጀምራል። ጠቅላይ ሚኒስትር አብይ አህመድ የዚህ ዓመት የ2017 ዓ.ም ማለት ነው የመጨረሻ የሆነ የፓርላማ ውይይት ከሕዝብ ተወካዮች ምክር ቤት ጋር የመጀመሪያ ማብራሪያና ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። በዚህም እንግዲህ የተለያዩ ርዕሰ ጉዳዮች የዳሰሱበት የፓርላማ ማብራሪያ ነበር።
እንግዲህ ጠቅላይ ሚኒስትሩ ከሕዝብ ተወካዮች ምክር ቤት ጋር ባደረጉት ውይይት የተለያዩ ጥያቄዎችና መልሶች ተነስተዋል። በዛ መሀል እንግዲህ በዋናነት እንግዲህ የተነሳው ምንድነው፣ ከተወካዮች ምክር ቤት አባላት ማለት ነው ስለ ህዳሴ ግድቡ ጥያቄ ተነስቶ ነበረ። በህዳሴ ግድቡ ዙሪያም ጠቅላይ ሚኒስትር አብይ አህመድ ማብራሪያቸውን ሰጥተዋል። ይህም ማብራሪያ ምንድን ነው? በተያዘው በዚህ ይህ ክረምት ወር ሲጠናቀቅ መስከረም ወር ላይ የህዳሴ ግድቡ ተጠናቆ ምርቃት እንደሚካሄድ ነው የተናገሩት። በዚህም እንግዲህ ምርቃቱ ሲደረግ ወይም ደግሞ የአባይ ግድብ ወደ መጨረሻው ደርሷል አሁን ላይ እና እንዳይጠናቀቅ የሚያደርጉ ወይ ደግሞ ምርቃት እንዳይደረግበት ሊረብሹ የሚፈልጉ የተለያዩ አካላት መኖራቸውን ገልጸዋል። ግን እነዚህን አካላት ትቶ ቀጥታ ወደ ማስመረቁና ስራ ላይ ወደ መዋሉ እንደሚገባ በዚህ በተያዘው መስከረም ወር ወይም ደግሞ 2018 ላይ ይህ ክንውን እንደሚደረግ ነው የተናገሩት። እንግዲህ ለጎረቤት ሀገራትም የሚጠቅም ነው ይሄ የህዳሴ ግድቡ ምርቃት ቢደረግለት ለጎረቤት ሀገራትም በረከት እንጂ የሚያደርስባቸው ጉዳት የለም።
ለምርቃቱም
ግብዣቸውንም በዚሁ አጋጣሚ የጎረቤት ሀገራት እንዲገኙም እንዲሳተፉ ግብዣቸውንም ጠርተዋል ማለት ነው።
ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ግብጽ እንድትጎዳ ሱዳን እንድትጎዳ አንፈልግም። Energy ውን በጋራ እንጠቀማለን፣ ውሃውንም በጋራ እንጠቀማለን። ልማት በጋራ ይመጣል። በእኛ ገንዘብ በእኛ ምድር የሚሰራውን ስራ አታግዱ ነው ያለው እንጂ ያን እስካልከለከሉ ድረስ አሁንም ከግብጾች ጋር ለመነጋገር፣ ለመደራደር፣ ለመስራት ኢትዮጵያ ዝግጁ ናት። ህዳሴ ለግብፅም ለሱዳንም ጉዳት አያመጣም። በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብፅ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
መልካም። በዚሁ የፓርላማ ንግግራቸው ላይ እንግዲህ ከዚህ ከነዳጅ ጋር በተያያዘ የሚያነሱት ሀሳብ ነበረ። በቀጣይ እንግዲህ ኢትዮጵያ ከወራት በኋላ በተለይ በክረምት ነጋ በአዲሱ ዓመት መስከረም ላይ የራሷን ነዳጅ ማምረት እንደምትጀምርና ለገበያ ማቅረብ እንደምትጀምርም ተናግረዋል። እስከዛሬ ያልተናገርነው እንግዲህ ባንዳ ሲሉ የገለጿቸው አካላቶች አሉ። ከእነዛ ጥላቶች ቢሰሙ ሊያደናቅፉ ይችላሉ ብለን ስላሰብን ነው የሚል ንግግራቸውም አሰምተዋል።
ከዚሁ ጋር ተያይዞ ደግሞ ከምክር ቤት አባላቱ የተነሳ ጥያቄ ነው። ይህም በሐኪሞች ወይም ደግሞ በዶክተሮች ዙሪያ የተነሱ ጥያቄዎች ምላሽ አግኝተዋል ወይ የሚሉ ጥያቄዎችን አንስተው ነበር። ባለፈው ጊዜ እንግዲህ ከተለያዩ አካላት ጋር ጠቅላይ ሚኒስትር ዶክተር አብይ አህመድ ውይይት ሲያደርጉ እንደነበረም ይታወሳል። ከዚሁ ጋር ተያይዞ ከሐኪሞች ጋርም ውይይት አድርገው ነበረ። እንግዲህ ጠቅላይ ሚኒስትሩ እንደመለሱት ከሆነ ከሐኪሞች ጋር ተወያይተናል፣ ተመካክረናል። ለዚህም ደግሞ ተጨባብጠን እና ተነጋግረን ለነገሩ መፍትሄ ፈልገንለት እንደሚሰጣቸውም ተነጋግረን ነው የተለያየ ነው እንጂ አሁን ላይ መልስ አልተሰጣቸውም የሚባለው ነገር ከእውነት የተራቀ እንደሆነ አስረድተዋል። ከዚሁ ጋር ተያይዞ የጤና ባለሙያዎች ያነሱት ጥያቄ ተገቢና ሕጋዊ ነው፣ ትክክል ናቸው። ያነሱት ጥያቄ ይገባቸዋል ነው። ግን በእነሱ ሽፋን አድርገው የተነሱ ሌሎች ጥያቄዎችና ደግሞ ሌሎች አካላት የሚያነሱት ጥያቄ አለ። ያንን ነው ተገቢ ነው ያላል ነው በማለትም አስረድተዋል። ሲቀጥልም እንግዲህ ከጤና ባለሙያዎች ባሻገር ሀገር ውስጥ የሚሰሩ የመንግስት ሰራተኞች በአጠቃላይ የሚሰሩት ስራ ለደሞዛቸው ባይሆን፣ ደሞዛችሁን አስባችሁ ባትሰሩ፣ ሀገርን ለመጥቀም እንጂ ደሞዝን ለማግኘት ቢሆንማ ሁሉም ሰራተኛ ወደ ውጭ በሄደ ነበረ። ስለዚህ የእናንተም የኔም የምክር ቤት አባላቱም ደሞዝ ከአንድ ከጎረቤት ሀገር የሚኖር ፖሊስ ደሞዝ ጋር ተመሳሳይ ነው። ስለዚህ አሁን ላይ እየሰራን ያለውን ስራ ብንሰራና ሀገራችንን ማገልገል ብንችል የሚል ሀሳባቸውንም ሰጥተዋል።
መልካም። በዚሁ የፓርላማ ንግግራቸው እንግዲህ አንዱ ያነሱት ጉዳይ ከዚህ ከጎረቤት ሀገራት ጋር ስላለው ጉዳይ፣ በተለይ ደግሞ ኢትዮጵያ የባህር በር ማግኘት አለባት ከሚለው ጋር በተያያዘ የተነሳ ሀሳብ ነበር። የፓርላማ አባላትን ጥያቄ ጠይቀው ነበር። በዚህ ጉዳይ ላይ ኢትዮጵያ የባህር በር በምን መልኩ ማግኘት የምችል የሚለው ንግግር በተመለከተም እንግዲህ ባነሱት ሀሳብ ላይ ኢትዮጵያ ሉዓላዊ ሀገር ናት፣ ነገር ግን ደግሞ ሙሉ የምትሆነው የባህር በር ሲኖራት ነው የሚል ንግግር ተናግረዋል ጠቅላይ ሚኒስትሩ። ይሄ ሲሆን ግን ሁሌም እንደምንለው በሰላማዊ መንገድ ነው ባለቤት እንድትሆን ማድረግ የምንሻው። ከዚህ ጋር በተያያዘ የጸብ አጫሪ ድርጊቶች እንመለከታለን። ኢትዮጵያ በየትኛውም ሀገር ጦርነት የማንሳት ወይም ደግሞ ጥይት የመተኮስ ፍላጎት የላትም ብለዋል። ነገር ግን ከአንዳንድ ሀገራት በተለይ ደግሞ አሁን ጠቅላይ ሚኒስትሩም ያው ከኤርትራ ጋር ስለሚኖረው ጉዳይ አንስተው ነበረ። በኤርትራ ላይ ምንም አይነት ጥይት የመተኮስ ፍላጎት የላትም ኢትዮጵያ ብለዋል። ነገር ግን የሚመጣብን ለመከላከል ዝግጁ ነን የሚል ንግግር አሰምተዋል ማለት ነው። ስለዚህ ኢትዮጵያም በቀደም ሲል እንዳነሳ ነው እንግዲህ በህዳሴ ግድቡ ዙሪያ እንግዲህ በቀጣይ መስከረም ላይ ይመረቃል። በቀጣይ ደግሞ የሚሆነው በዚህ ከባህር በር ባለቤትነት ጋር እንግዲህ ላለፉት ወራቶች ሲቀነቀን የቆየ ጉዳዩ ጠቅላይ ሚኒስትሩም እንግዲህ ትልቅ አጀንዳቸው አድርገው እየሰሩበት ያለ ጉዳይ ነው። በተደጋጋሚ በንግግሮቻቸው ይህን ነገር ሲያነሱ ይስተዋላል። አሁንም ቢሆን በሰላማዊ መንገድ ኢትዮጵያ የባህር በር ባለቤት መሆን አለባት የሚለው እንግዲህ አጽንኦት ተናግረዋል።
ከዚሁ ጋር ተያይዞ እንግዲህ በበጀት ዓመቱም 92 ቢሊዮን ብር እዳ እንደተከፈለ አብራርተዋል ጠቅላይ ሚኒስትሩ በምክር ቤት ቆይታቸው ማለት ነው። በዚህም እንግዲህ ከዚህ በፊት የነበሩ መንግስታት ተበድረው የነበሩት በርካታ ብድር ነበረ። ያንን ለመመለስ አሁንም ጥረት እያደረግን ነው ያሉት። 3.5 ቢሊዮን ብር እዳ መክፈልም ተችሏል። አሁን ቀድሞ የነበሩ መንግስታት ተበድረው ከነበሩት ላይ ያንን ያህል 3.5 ቢሊዮን ብር እዳ መክፈል መቻሉንም ተናግረዋል። ጠቅላይ ሚኒስትሩ እንግዲህ 23 ሚሊዮን ብር እዳ መቀነስ መቻሉንም ከነበረው ላይ አብራርተዋል። በዚሁ ላይ ከዚሁ ጋር ተያይዞ የምግብ ሉዓላዊነትንና ለማረጋገጥ፣ የምግብን ህልውና ለማረጋገጥም ይህ መንግስት ረጅም ርቀት እንደሄደና ብዙ ስራዎችንም እየሰራ እንደሆነም ነው በዚሁ የተናገሩት።
መልካም ተመልካቾቻችን፣ የሚዲያ ዳሰሳ ዝግጅታችን ይቀጥላል። ቀደም ሲል እንግዲህ ጠቅላይ ሚኒስትሩ ከፓርላማ አባላት ጋር የነበራቸውን ውይይት አንስተናል። በቀጣይ ደግሞ የ12ኛ ክፍል ብሔራዊ ፈተናም እንግዲህ በሀገር አቀፍ ደረጃ የተካሄደው ባሳለፍነው ሳምንት ነበረ። ይህም እንግዲህ የመጀመሪያው ዙር ማለትም የተፈጥሮ ሳይንስ ተማሪዎች ፈተና ተገባዷል። በቀጣይ ደግሞ የማህበራዊ ሳይንስ ተፈታኞች ፈተና ይቀጥላል።
እንግዲህ ከሰኔ 23 ጀምሮ እስከ 25 የሁለት ቀናት ቆይታ የነበረው የ12ኛ ክፍል የመጀመሪያ ዙር ፈተና ተጠናቋል። በዚህም ፈተና እንግዲህ በወረቀትና በበይነ መረብ ነበር ፈተናው የተሰጠው። በወረቀት የተሰጠው ፈተና 231,761 የሚሆኑ ተማሪዎች በወረቀት የወሰዱ ሲሆን በበይነ መረብ ደግሞ 43,367፣ በድምሩ 275,128 ተፈታኞች የመጀመሪያውን ዙር ወይም ደግሞ የተፈጥሮ ሳይንስ የሚባለውን ፈተና መውሰድ ችለዋል። በዚህም የፈተና ወቅት እንግዲህ እንደተነሳው ከሆነ በተለያዩ ምክንያቶች የመጀመሪያውን ፈተና ማለትም የእንግሊዝኛ ፈተና በተለያዩ ምክንያቶች ችግሮች ገጥመው ያልወሰዱ ተማሪዎች እንደነበሩ ተገልጿል። በእነዚህም ይህንን ፈተና ያልወሰዱ ተማሪዎች ምንድን ነው የተደረገው? በቀጣይ ወይም ደግሞ ሁለተኛ ዙር ከሚወስዱት ተፈታኞች ጋራ እንዲወስዱ መደረጉን ነው እንግዲህ የፈተናዎችና ምዘና ኤጀንሲ ያስታወቀው።
አዎ፣ ኤጀንሲው እንደገለጸው ከሆነ እንግዲህ በቀጣይ በተለያዩ ምክንያቶች የፈተናውን ያልወሰዱ፣ የመጀመሪያ ፈተናውን እንግሊዝኛ ቋንቋ ፈተና ያልወሰዱት እነዚህ ተማሪዎች እንግዲህ የማህበራዊ ሳይንስ ተማሪዎች በሚገቡበትና ሁለተኛው ዙር የብሔራዊ ፈተና በሚሰጥበት ወቅት እንደሚፈተኑ ነው ኤጀንሲው ያስታወቀው። በቀጣይ ደግሞ እንግዲህ አፈጻጸሙ ምን ይመስላል፣ እንዴት ተጠናቀቀ የሚለውን ደግሞ ከሁለተኛው ዙር መጠናቀቅ በኋላ የምናየው ነው የሚሆነው።
እንግዲህ ከዚህ ጋር ተያይዞ ሌላኛው ርዕሰ ጉዳያችን ደግሞ ምንድነው? ኢትዮጵያ በበጀት ዓመቱ ከ1.2 ሚሊዮን ቶን በላይ የቡና ምርት ማግኘት ችላለች ነው። ኢትዮጵያ እንግዲህ እንደሚታወቀው የቡና መገኛ ሀገር እንደሆነችም ይታወቃል። ኤክስፖርት ከምታደርጋቸውና በከፍተኛ ደረጃ ኤክስፖርት ከምታደርጋቸው ምርቶች መካከልም ቡና ተጠቃሽ ነው። ከዚሁ ጋር ተያይዞ እንግዲህ በበጀት ዓመቱ ከ1.2 ሚሊዮን ቶን በላይ ቡና ማግኘቷን ነው መረጃዎች የሚያመላክቱት። ይህም እንግዲህ የቡና ምርት ጥራቱን ጠብቆ፣ በተለይ ደግሞ export standard በሚሆንበት ጊዜ ጥራቱን ጠብቆ እንዲቀጥል የተለያዩ ስራዎች እየተሰሩ መሆናቸውን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። በተለይ ደግሞ የህገወጥ የቡና ንግድ እንደሚታወቀው በርከት ያለ ነውና ህገወጥ የቡና ንግድን ለመከላከል ከፌዴራል፣ ከክልሎችና ከግብርናና ንግድ ዘርፎች ከተውጣጡ ባለድርሻ አካላት ጋር ውይይት አድርጌያለሁ። ለዚህ መፍትሄ ለመስጠት እየሰራው ነው ብሏል የቡናና ሻይ ባለስልጣን። ከዚሁ ጋር ተያይዞ የቡና ምርትን ከማሳደግ አኳያ በርካታ ስራዎች እየሰሩ መሆናቸው ተገልጾ እነዚህ ወደ ውጭ የሚላኩ የቡና ጥራቶችን ይበልጥ ለማሳደግ አራት የቅምሻ ማዕከላትን ለመገንባት ዝግጅት አድርጌ ጨርሻለሁ ማለቱም እንግዲህ ከሰሞኑ የተሰማ ጉዳይ ነው። ያው የቡና ምርት እንደሚታወቀው ኢትዮጵያ ደግሞ በግብርና ከፍተኛ ገቢን የምታገኘው በግብርና እንደሆነ ይታወቃል። በዚህም ደግሞ የቡና ምርት ተጠቃሽ ነው።
መልካም፣ እንግዲህ ተወዳዳሪ ጥራቱን የጠበቀ ለማድረግ ሰፊ ስራዎች እየሰሩ እንደሆነ ባለስልጣኑ አስታውቋል። የሆነበት ምክንያት እንግዲህ ኤክስፖርት ሲደረግ ከሌሎች ሀገራት ጋር ከፍተኛ የሆነ ውድድር ይጠብቀዋል። ከምስራቅ አፍሪካ አጠቃላይ ከአፍሪካ ሀገራት ማለት ነው። ከዚህ አንጻር ጥራቱን የጠበቀ ማድረግና ተወዳዳሪ ማድረግ አስፈላጊ ነው ማለት ነው። በዓለም አቀፍ ደረጃ እንግዲህ እንደሚታወቀው የኢትዮጵያ ቡና ተፈላጊ መሆኑ የታወቀ ነው። ለዓመታት ኢትዮጵያ በቡና የታወቀች ነች። ስለዚህ ይህንን አሁን ያለበትን ሁኔታ አጠናክሮ መቀጠል ያስፈልጋል። ይህንን ያለው ባለስልጣኑም ከ2 ሳምንት በፊት በነበረን የሚዲያ ዳሰሳ ዝግጅት ላይ አንድ ሀሳብ አንስተን ነበር። እሱም ምንድነው? የቡና ችግኝ ተከላዎች ተጠናክረው መቀጠል እንዳለባቸውና በሚሊዮን የሚቆጠሩ የችግኝ ተከላዎች ለማካሄድ በዚህ ዓመት እቅድ እንደተያዘም መገለጹን እናስታውሳለን። እኛም በሚዲያ ዳሰሳ ዝግጅታችን አቅርበነው ነበር ማለት ነው። አሁን ይህን የቡና መትከል መርሃ ግብር ኢትዮጵያ አሁንም በዚህ በቡና ዘርፍ እያገኘች ያለችውና እያገኘች ያለችው ውጤት ምን ያክል እንደሆነ የሚያሳይ ነው። ስለዚህ በምርቱም ሂደት ከታችም በማሰባሰቡም በመሸጡም ሂደት ትልቅ ስራዎች እንደሚጠብቁ ማሳያ ነው። ይህንን እንግዲህ ባለስልጣኑ ሰፊ ስራዎች እየተሰሩ እንደሆነ ነው የገለጸው።
እንግዲህ ባለፉት 11 ወራትም 409 ሺህ ቶን ቡና ለውጭ ገበያ ማቅረቡንም ነው ባለስልጣኑ ያስታወቀው ማለት ነው። በበጀት ዓመቱም እቅድ ይዞ እንደሚሰራ ነው የገለጸው። ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። አሻም የሚዲያ ዳሰሳችን ወደ እናንተ መድረሱን አሁንም ቀጥሏል። እንግዲህ ከሀገር ውስጥ የተመራረጡትን አድርሰናል። ከባህር ማዶ ደግሞ ተሻግረን ምን ተፈጠረ የሚለውን ጉዳይ እንዳስሳለን። በድጋሚ አብራችሁ እንድትቆዩ እንጋብዛለን።
ተመልካቾቻችን፣ አሻም ሚዲያ ዳሰሳችን ቀጥሏል። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። ባሳለፍነው ሳምንት እንግዲህ መነጋገሪያ ከሆኑ ጉዳዮች መካከል አንዱ የታይላንድ ጠቅላይ ሚኒስትሯ ከስልጣን መታገድ ነበር። ባሳለፍነው ሳምንት በነበረን የሚዲያ ዳሰሳ ዝግጅታችን አቅርበነው ነበረ። ጠቅላይ ሚኒስትሯ ከኃላፊነት እንዲነሱ ከፍተኛ የሆነ ጫና ይደርስባቸው እንደነበር ለተመልካቾቻችን አድርሰን ነበር።
መልካም፣ እንግዲህ በባለፈው ሳምንትም ይህንን ጉዳይ አንስተን ለተመልካቾቻችንም ስናደርስ ነበር። በዚህ ሳምንትም ጉዳዩ እልባት አላገኘም። ማለትም ጠቅላይ ሚኒስትሩ አሁንም ከኃላፊነት እንዲነሱ የሀገሪቱ ጠቅላይ ፍርድ ቤት ትዕዛዝ አውጥቷል ማለት ነው። ጠቅላይ ፍርድ ቤቱ እንዳነሳው ከሆነ ግን የተደረገው የስልክ ቅጂ ምርመራ እንዲደረግበትም አዟል። የስልክ ቅጂውም እንግዲህ በማህበራዊ ድረገጽ ከተሰራጨ በኋላ ከኃላፊነት እንዲነሱ የተለያዩ ጫናዎች ሲደረጉ ነበረ። እንግዲህ ሸዋንትራ ከዚህ ከተለቀቀው የድምጽ ቅጂ በኋላ ምንም አይነት ማብራሪያና መግለጫም አልሰጠችም። አሁን ላይም ቢሆን ምንድነው ይህ እየተካሄደ ያለው ወይም ደግሞ እየተደረገ ያለው ከኃላፊነት እንድትነሳ እየተደረገ ያለው ነገር ላይ ዝም ነው ያለችው። ምንም ያለችው ነገር እንደሌለ ነው መረጃዎች የሚያሳዩት።
አዎ፣ የወጣው ስልክ ቅጂ እንግዲህ በከፍተኛ ደረጃ በተለይ ከካምቦዲያ ጋር በነበረው የድንበር ግጭት ወታደሮችን ተጠያቂ አድርጋለች መከላከያ ኃይሎች ማለት ነው። ስለዚህ መከላከያ አመራሮች ደግሞ እንዲህ ስማችን ይጠፋል አይነት ነገር ነው ዘመቻ የጀመሩት በሳቸው ላይ፣ ዜጎችም ከስልጣን እንዲለቁ ነው ጫና ያደረጉባቸው። ለዛ ነው ምላሽ የሚያሰጡት ማለት ነው። በተከታይ የምናየው እንግዲህ የጀርመን ለኢራን ያቀረበችው ጥሪ አለ። እሱ ምንድነው እንግዲህ ኢራን ከዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ በትብብር የመስራት ሂደት የነበራትን ስምምነት ከ2015 ወዲህ ማለት ነው አቋርጣ ወጥታለች።
እንግዲህ ምንድነው ኢራን ከአቶሚክ ኤነርጂ ኤጀንሲ ጋር የነበራትን ግንኙነት ማቋረጧን ተከትሎ ጀርመን የተለያዩ ተቃውሞችን እያስነሳች ነው። መውጣት የለባትም የሚሉ ሀሳቦችን እያስከተለች ነው ያለችው።
አዎ፣ የጀርመን የውጭ ጉዳይ ሚኒስቴር ቃል አቀባይ ማርቲን ጌስ ናቸው። ይህ የጥፋት ምልክት ነው ሲሉ ተችተዋል። ፓርላማው ይህን እንዲያነሳ ጠይቀዋል። ይህ ባለበት ሁኔታ ደግሞ የኢራኑ ፕሬዝዳንት መስዑድ ፔዜሽኪያን ደግሞ ፓርላማ ያሳለፈውን ውሳኔ አጽድቀውታል ሙሉ በሙሉ ማለት ነው። ስለዚህ ኢራን ሙሉ በሙሉ ከዓለም አቀፉ አቶሚክ ኤነርጂ ኤጀንሲ ጋር የነበራትን ስምምነት አቋርጣለች ማለት ነው።
እንግዲህ ከዚሁ ጋር ተያይዞ ኢራን ከአቶሚክ ኤነርጂ መውጣቷን ተከትሎ ምንድነው እስራኤል በኢራን ላይ ማዕቀብ እንዲጣልባትም ፈልጋለች። እንዲጣልባትም አሁን ላይ ጥያቄዎችን እያነሳችም ትገኛለች።
አዎ፣ የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር ናቸው ጥያቄውን ያቀረቡት። E3 በመባል የሚታወቁት ሶስቱ የአውሮፓ ሀገራት በተለይ ደግሞ እንግሊዝ፣ ጀርመንና ፈረንሳይ፣ እነዚህ ሀገራት ኢራን ከዚህ ከአቶሚክ ኤነርጂ ኤጀንሲ ጋር መውጣቷን ተከትሎ ማዕቀብ እንዲጥሉባት ነው ጥሪ ያስተላለፈችው ማለት ነው።
ከዚሁ ጋር ተያይዞ ምንድነው ትራምፕ በጋዛ ላይ የ60 ቀናት የተኩስ አቁም ስምምነት እንዲካሄድ እቅድን አቅጃለሁ ብሏል። እንግዲህ ምንድነው ያሉት ትራምፕ? ተወካዮቼ ስለ ጋዛና እስራኤል ባለስልጣናት ጋር ውጤታማ የሆነ ስብሰባን አድርገዋል። በውይይቱም የተነሳው ጉዳይ እስራኤል ለተኩስ አቁም ስምምነት መስማማቷም ተገልጿል። ሀማስ ስምምነቱን እንዲቀበልም ጥያቄ መቅረቡንም ነው ትራምፕ የገለጹት።
አዎ፣ ትራምፕ በትሩዝ ሶሻል በተሰኘው የግል ማህበራዊ ትስስር ገጻቸው ላይ ያሰፈሩት እንግዲህ የአሜሪካ ከፍተኛ ባለስልጣናት ከእስራኤል ከፍተኛ ባለስልጣናት ጋር በጉዳዩ ዙሪያ በሰፊው መክረዋል። ይህም እንግዲህ የኢራንና እስራኤል ጦርነት ካቆመ በኋላ በጋዛም ጦር የተኩስ አቁም ስምምነት መደረግ አለበት በሚል ስምምነት ላይ ደርሰዋል። እስራኤል በጉዳዩ ላይ ተስማምታለች ተብሏል። በኋላም እንግዲህ አንቺ እንዳልሽው ትራምፕ ጥሪ አቅርቦ ነበር ለሐማስ ማለት ነው። ሐማስን በመጨረሻም ጥሪውን ተቀብሏል። እንግዲህ መቼ ተግባራዊ ይደረጋል የሚለው ብቻ ነው የሚጠበቀው። ለ60 ቀናት ወይም ደግሞ ለ2 ወር ያክል ተግባራዊ ይደረጋል ተብሏል። ከአሁን በፊት ለአንድ ሳምንት የሚቆይ በተከታታይ ማለት ነው ለ4 ቀንና ለ3 ቀን የሚቆይ ለዚህ እስረኞችን ወይም ታጋቾችን ለማስለቀቅ በሚደረግ እንትን ስምምነት ተደርጎ ነበር፣ ሁለቱ ወገኖች ጦርነት ላይ ያሉት ማለት ነው። በመጨረሻም ያ ስምምነት ሳይዘልቅ ቀርቶ ያም የሆነው እንግዲህ በጆ ባይደን ዘመን ነበረ። ይህ እንግዲህ ምናልባትም የ2 ወሩ ወይም ደግሞ 60 ቀናቱ ትራምፕ ከመጡ በኋላ በፊትም ከጦርነቱ በኋላ እንዳጠቃላይ ለመጀመሪያ ጊዜ ሰፊ የተኩስ አቁም እቅድ የተያዘበት ተደርጎ ሊወሰድ ይችላል ማለት ነው። ተግባራዊነቱ ምን ያክል ይሆናል የሚለውን ደግሞ በተከታይ የምናየው ይሆናል።
መልካም። ከዚሁ ጋር ተያይዞ እንግዲህ ያው የውጭ ሀገር አበይት ጉዳዮች ከተባሉ ጉዳዮች መካከል በመጨረሻ ያየነው ምንድነው ፑቲንና ኢማኑኤል ማክሮን ከጦርነት በኋላ ለመጀመሪያ ጊዜ ውይይትን አድርገዋል። በዚህም እንግዲህ ውይይታቸው የሩሲያው ፕሬዚዳንት ፑቲንና ማክሮን በውይይታቸው ውስጥ በዩክሬንና በኢራን ጉዳይ ላይ ተወያይተዋል። ሰፊ ውይይትንም ነው ያደረጉት። ለ2 ሰዓታት የቆየ ውይይት ነበር ያደረጉት። ማክሮን በዩክሬን የተኩስ አቁም ስምምነት እንዲደረግና ድርድር እንዲካሄድም በዚህ ውይይት ላይ ለሩሲያው ፕሬዚዳንት ጥያቄያቸውን አቅርበዋል። ሀሳባቸውንም እንዲሁ ገልጸዋል።
በትክክል ሁለቱ መሪዎች ዩክሬን ጦርነት ከተነሳ በኋላ ያው የሩሲያ እንደ ወራሪ ስለሚያዩ ማለት ነው የአውሮፓ ሀገራት ለመጀመሪያ ጊዜ ነው ከ3 ዓመት በኋላ በቪዲዮ የተወያዩት ማለት ነው። እነዚህ ሁለቱ መሪዎች እንግዲህ አጀንዳቸው ያደረጉት የኢራን ወቅታዊ ሁኔታና የዩክሬን ወቅታዊ ሁኔታ ነበረ። አንቺ እንዳልሽው እንግዲህ ዩክሬን ላይ የተኩስ አቁም እንዲደረግም ጠይቀዋል የፈረንሳይ ፕሬዚዳንት ማኑኤል ማክሮን። ፑቲንም ለሰላም ዝግጁ መሆናቸውን ተናግረዋል። ከዛ ባለፈ ደግሞ ኢራን በተለይ ከዚህ ከኑክሌር ፕሮግራሟ ጋር በተያያዘ ብዙ ጊዜ ኢራን የሩሲያ አጋር ነች ተብሎ ስለሚታሰብ ማለት ነው። በዚህ ዙሪያ የፈረንሳዩ ፕሬዚዳንት አንድ ጥያቄ አንስተዋል። የጥያቄያቸው ምንድነው? በተባበሩት መንግስታት ድርጅት ቋሚ መቀመጫ ያላቸው ሀገራት፣ የጸጥታው ምክር ቤት አባላት ሀገራት ማለት ነው። እነዚህ ሀገራት መወያየት መቻል አለባቸው፣ በኢራን ኒውክሌር ፕሮግራም ላይ አጥፊ ነገር ነው፣ መወያየት መቻል አለባቸው የሚል ነገር ተናግረዋል። ፑቲን ከኢራን ጋር በተያያዘ ለአነሱት ሀሳብ ሉዓላዊነትን በማይጥስ መልኩ የኒውክሌር ፕሮግራምን ኢራን ለሰላማዊ መንገድ እንዲጠቀም ማድረግ መቻል አለብን፣ ይህን ደግሞ ቁጭ ብሎ መመካከር ያስፈልጋል የሚል ሀሳብ ነው ያነሱት ፑቲን።
እንግዲህ የሁለቱ ሀገራት መሪዎች ባደረጉት በዚህ ውይይት በሁለቱ ሀገራት በተለይ ደግሞ በዩክሬንና በኢራን ላይ ነበር ውይይት ያደረጉት። ይህ ውይይታቸው እንግዲህ ተስፋ ይዞ ይመጣል ወይም ደግሞ ለሁለቱ ሀገራት የሆነ አይነት መላ ይዞ ይመጣል ተብሎ ይጠበቃል።
መልካም፣ እንግዲህ የዛሬ ዝግጅታችን በዚሁ እናጠናቀቃለን። በቀጣይ ሳምንት ደግሞ በሌሎች የአሻም ሚዲያ ዳሰሳ ፕሮግራሞች ሌሎች አዳዲስ አበይት ትኩረት የሳቡ የሀገር ውስጥና የውጭ መረጃዎችን ይዘን የምንመለስ ይሆናል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የዕለቱ የአሻም ሚዲያ ዳሰሳ ዝግጅታችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ ነው የምናመሰግነው። በቀጣይ ሳምንትም ልክ እንደ ዛሬው አበይት የሀገር ውስጥና የውጭ መረጃዎችን ይዘን ወደ እናንተ እንመለሳለን። ለነበራችሁ ቆይታ ከልብ እናመሰግናለን። ፕሮግራም በመምራት እኔ ብርሃን ሸቴና ባልደረባዬ መስከረም አዲሱ በጋራ በመሆን ከእናንተ ጋር ቆይታ አድርገናል። እንደ ወትሮ ሁሉ አሻም ለሁላችን።